ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ዛሬ የቼልሲ የዝውውር መረጃዎችን የምንመለከት ይሆናል። ቼልሲዎች በዚህ ክረምት ተጫዋቾችን ለማስፈረም ጥረት ያደርጋሉ ተብሎም ይጠበቃል። በዋነኝነት ደግሞ የሚጠበቀው ለቼልሲ የፊት መስመር አጥቂ ለማስፈረም እንዲሁ ጥረት ያደርጋሉ ተብሎም ይጠበቃል። ወደ ቼልሲ መረጃዎች ስናቀና ቼልሲዎች ጆዋ ፔድሮን እንዲሁ እየተከታተሉት እንደሚገኝ እየተዘገበ ይገኛል። ጆዋ ፔድሮን ወደ ቼልሲ መሄድ እንደሚፈልግም ለጓደኞቹ ተናግሯል የሚሉ መረጃዎችም እየወጡ ይገኛሉ። ይህ ልጅ በብራይተን ቤት እጅጉን ድንቅ የሚባል እንቅስቃሴ እያስመለከተ የሚገኝ ተጫዋች ነው። እንዲሁ ብራይተኖች ሲጠቀሙት በተለያየ ቦታ ላይ ይጠቀሙታል። በ10 ቁጥር ቦታ ላይ እንዲሁም ደግሞ ወደፊት አውጥተው በ9 ቁጥር ቦታ ላይ ይጠቀሙታል። ጆዋ ፔድሮም ሁለገብ የሆነ ተጫዋች ነው። ይህ ብራዚላዊው ተጫዋች ደግሞ ቼልሲዎችም አሁን ላይ እንደሚፈልጉትም እየተነገረ ይገኛል። ምናልባትም በዚህ ክረምት ጆዋ ፔድሮ ቼልሲን ሊቀላቀል ይችላል እየተባለም ይገኛል። ክሪስቶፍ ንኩንኩ ዘ ሰን እንደዘገበው ከሆነም አርሰናል፣ ማንቸስተር ዩናይትድ፣ ፒኤስጂ፣ ሊቨርፑል፣ ዌስትሃም፣ አትሌቲኮ ማድሪድ ሁሉም በዚህ ክረምት ክሪስቶፍ ንኩንኩን ከቼልሲ ለማስፈረም እንደሚፈልጉም ይታወሳል። በርከት ያሉ ቡድኖች ነው ይህን ተጫዋች ለማስፈረም ስማቸው እየተያዘ የሚገኘው ከዚህ ተጫዋች ጋር። ይህም ፈረንሳዊው ተጫዋች ክሪስቶፍ ንኩንኩም አሁን ላይ ከቼልሲ ይለቃል ተብሎም እየተጠበቀ ይገኛል። ቼልሲዎችም አሁን ላይ ሁኔታዎችን እየተመለከቱ እንደሚገኙም እየተዘገበ ይገኛል። ክሪስቶፍ ንኩንኩም በዚህ ክረምት ወደ አንደኛው ወደ የሚፈልገው ክለብ ሊያቀና እንደሚችል፣ ዝውውሩም ደግሞ በነፃ ሊሆን እንደሚችልም እንዲሁ እየተናገረ ይገኛል። ቼልሲዎችም በሌሮ ሳኔ ላይ ፍላጎት እንዳላቸው እየተነገረ ሲሆን እርሱም ወደ ክለቡ የመምጣት ፍላጎት አለውም ተብሎም ይጠበቃል። እንደ ቶተንሃም እና ኒውካስትል ያሉ ክለቦችም የተጫዋቹ መዳረሻ ሊሆኑ አይችሉም እየተባለ ይገኛል። ስካይ ስፖርት ጀርመንም ዘግቦታል። ይህ ልጅ በባየር ሙኒክ ቤት አሪፍ የሚባል እንቅስቃሴን እያስመለከተ የሚገኝ ተጫዋች ነው። እንደምታውቁት ከሆነ በሲቲ ቤት ተጫውቶ እያሳለፈ ተጫዋች ነው። ወደ ባየር ሙኒክ ተዘዋውሮ አሁን ላይ ደግሞ ከባየር ሙኒክ በነፃ ዝውውር ምናልባት ቼልሲን ይቀላቀላል ተብሎ እየተነገረ የሚገኝ ተጫዋች ነው። ይህ ጀርመናዊው ተጫዋች ሌሮ ሳኔ ምናልባት ወደ እንግሊዝ ፕሪሚየር ሊግ የመምጣት እድሉ ትልቅ እንደሆነ ስካይ ስፖርትም እንደዘገበው እየተነገረ ይገኛል። እንዲሁም ቼልሲዎች ደግሞ አሁን የፊት መስመር አጥቂ ለማስፈረም ጥረት እንደሚያደርጉ እየተነገረ የሚገኝ ጉዳይ ነው። ቼልሲዎች ሊያን ዴሌፕ እና ቪክተር ኦስሜን ላይ ፍላጎት እንዳላቸው ይጠቀሳል። ሊያም ዴሌፕ አሁን ላይ ከማንቸስተር ዩናይትድ ጋር በስፋት ስሙ እየተያዘ አሁን ላይ ይገኛል። ነገር ግን ቼልሲዎች ሊያም ዴሌፕ ላይ ያላቸው ፍላጎት አሁን ላይም አልቀነሰም። ምናልባት የእሱን ሁኔታ አይተው ተጫዋቹን ለማስፈረም ጥረት ሊያደርጉም ይችላሉ። እንዲሁም ደግሞ ቪክተር ኦስሜን ደግሞ አሁን ላይ ቼልሲ ብቻ እየሆነ ያለ ይመስላል። የተጫዋቹ ፈላጊ አሁን ላይ ጠንከር ብሎ እየመጣው ቼልሲ እየሆነ ያለ ይመስላል። ቼልሲዎች አሁን ላይ ቪክተር ኦስሜንን ለማስፈረም በዚህ ክረምት ቀዳሚ ቦታውን ሊወስዱ ይችላሉ። አርሰናል እና ማንቸስተር ዩናይትድ ሌላ አጥቂ እየተመለከቱ ይገኛሉ። አርሰናል እንደምታውቁት አሁን ላይ እየተመለከተው የሚገኘው ተጫዋች ስፖርቲንግ ሊዝበኑ ተጫዋች ቪክተር ዮኬሬሽ ነው። ዩናይትዶች ደግሞ ሊያም ዴላፕ እና እንዲሁ ቪክተር ዮኬሬሽንም ለማስፈረም አሁን ላይ ሁለቱ እየተፎካከሩ ይገኛሉ። በዚህም መሀል አሁን ላይ ቪክተር ኦስሜን የቼልሲ ብቻ አማራጭ ሆኖ እንደቀጠለ ይገኛል። ምናልባት ቼልሲዎች ጠንከር ብለው የሚመጡ ከሆነ ቪክተር ኦስሜንን በዚህ ክረምት ለማስፈረም እጅጉን ከፍተኛ ቦታ ሊወስዱም እንደሚችሉም እየተነገረ ይገኛል። ውድ የተከበራችሁ ተመልካቾች፣ ስፖርታዊ የዝውውር መረጃዎችን ስለ ቼልሲ በጥቂቱም ቢሆን አነሳውላችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።